ኪያ በጣም ሚስጥረኛ የሆነች፣ በጣም ውስብስብ ያለች፣ ከጀርባ በጣም ብዙ ነገር የደበቀች አይነት ሴት ናት። ዝም በይ ገና እናንተ ምናምን ነገር ትያለሽ እንዴ አንቺ ገና።
ማለት ልጅ አላት?
ማለት ልጅ አላት ለማለት እርግጠኛ አይደለሁም፣ ግን እንዳልከው አንድ ሰፈር ነው ከኪያ ጋር።
ግን አርግዛ ነበር ነው? እርጉዝ እንደነበረች አንቺ የሆነ ያህል እንኳን እርግጠኛ ነሽ ነው?
አሁን ለምን አትቀመጥም?
ለማውራት ለመነጋገር እኮ ቁጭ ማለት መረጋጋት መቻል አለብህ።
አኔ ለምን አትቀመጥም? እሺ
የሁሉ ነገር የሁሉ ጊዜ ማለት ነው ምንም እንዳልተፈጠረ የበግ ለምድ ለብሳት ኪያ ማለት ተኩላ የሆነች ሰው ናት።
ውስጤን አይተሽ የዋ መሆኔን አውቀሽ የወደደሽ ልቤን ጎዳሽ።
ታውቃለህ?
የዋ መሆኔን አውቀሽ ውስጤን አይተሽ የዋ መሆኔን አውቀሽ ያፈቀረሽ ልቤን ጎዳሽ።
አንቺ ሰሞልሽ እኮ ጉድሽ፣ ሰሞልሽ እኮ ጉድሽ። እሺ ምን እንዲመጣልኝ ዝም ብለህ ምን እንዲመጣልኝ ዝም ብለህ ወዴት እሄዳለሁ?
እሺ፣ ወይ ውጣና እኔ ላናግራት። እሺ
ወጥቼ ሴት ነው የምሄደው። እናንተ ራሳችሁ ነው መፍትሄውን የምትሰጡኝ። ዛሬ የሆነ ነገር ሳትሉኝ ከእናንተ ራሱ አልወርድም።
ጠብቅ በቃ።
ማን ነው የሚታመነው? እሺ በዚህ ልክ እስኪ ማን ነው?
በቃ እኔ
ኪያ ካልታመነች ማን ነው የሚታመነው? ቶፋ
ደውዬላት።
ተቀየርሽ ወይ አንቺም ተቀየርሽ ወይ በጣም ያሳዝናል። አንቺ እንደሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል?
ሰላም የተወደዳችሁና የተከበራችሁ የቸኮሌት ካፕልስ ቤተሰቦች፣ እንግዲህ የትላንትና በተፈጠረው ነገር ትንሽ ውዝግብ ብንልም ብቻ ግን አልሐምዱሊላህ በጣም ደህና ነን። አንሽም ትንሽ አሁን ከትላንትናው የተሻሻለ ሁኔታ ላይ ነው ያለው። ብቻ ግን ትንሽ እንግዲህ ማለት ፍቅርን ታቋታላችሁ ብዬ አስባለሁ። እንደምታቋት ነው። ትንሽ ትኩል ነገር ትላለች ነገር እና ብቻ ግን የሆነውን አይታችሁታል ብዬ አስባለሁ። ትንሽ ከእሷ ጋርም ትንሽ ግጭት ውስጥ ምናምን ነበረን። እንዴት አንድን ነገር ሳታረጋግጪ እንዴት ታወሪያለሽ ምናምን በሚል ነው እና normal ነው እኮ ማውራቷ normal ሊሆን ይችላል በዛ ቦታ ላይ፣ ግን ደግሞ አኑንም ባህሪውን እናውቀዋለን። የሆነ ነገር ፍንጭ ከያዘ አይለቅም፣ የሆነ ነገር further ይላል እና ከዛ ከዛ አንጻር ትንሽ ከፍቅር ጋርም ግጭት ስለሆነ የነበረው በእንደዚህ አይነት ሁኔታ ላይ ስለነበረ ነው።
ሰውዬ በነገራችን ላይ በዚህ ጋር የሆነ ፍንጭት ይዤ ምናምን ነገር ትንሽዬ ነገር እንትን አብሰልስዬ አይነት ነገር ምናምን ነገር አይደለም። ስትናገር ካያት እያንዳንዷን ነገር የሆነ ያስፈራት ነገር አለ። እርግጠኛ ሆና ለመናገር እንትን አላት እንጂ በቃ ውስጧ ላይ ቃሎቿ ላይ እርግጠኝነት አለ እኮ።
እኔ በጊዜው እኮ ጠይቂያት ነበር አይደለ? ጠይቂያት ነበር።
ጠይቃት ያልተናገረችበት
ለብቻዋ ጠይቃት ብለኸኝ ለብቻዋ ወስጄ ጠይቂያት እንደዚህ እንደዚህ አይነት ነገር አለ ወይ ስላት በፍጹም እንደው ሳቀች እኮ በጥያቄው ነው።
እኮ ያልተናገረችበት የራሷ የሆነ የደበቀችበት የሆነ ነገር ይኖራል እንጂ 200% የምነግርህ ነገር ማለት ነው ውስጧ ውስጥ እርግጠኝነት አለ።
ስለዚህ የዛኔ ነው ያኔ ከደበቀችው አሁን ማውራቱ አስፈላጊነቱ ምኑ ጋር
ምን አውቃለሁ ግን የሆነ ነገር ያኔ ያልተናገረችበት አሁን እንድትናገር ያደረጋት የሆነ ነገር አለ ማለት ነው። ወይ በራሷ እኛ የተረዳችበት አረዳድ አለ፣ ወይም ደግሞ ልደበቅ የቻልኩበት ከኋላ የራሱ የሆነ ነገር አለ ማለት ነው።
ብቻ አሁን አንሽ አሁን ይኸውልህ ምንም እንዲህ ጭቅጭቅ ስርም ወይም ደግሞ ሰጣ ገባ ስር ምናምን የሚያስገባን ነገር አንዳችም ነገር የለም። አንደኛ ነገር ዲኤንኤ ናሙና ሰጥታለች፣ ውጤት እስኪመጣ እየጠበቅን ያለ ነው።
ምንም አስፈላጊም አይደለም።
ሁለተኛ ነገር ደግሞ
የዲኤንኤ ውጤት አስፈላጊ አይደለም። ከዚህ በኋላ እኔ የሚገርም ነገር አንዱ የዲኤንኤ ውጤት እንኳን ውሸት ነው ተብሎ ወይም ደግሞ ልጇ አይደለም ብሎ እንኳን ቢመጣ ከዚህ በላይ የሚያሳምነኝ ይምላል። እኔ ብቻ እኮ ነው ያልሰማሁት ታውቃለህ።
እሺ
እኔ እኮ ሰው ስጠይቅ ሀገር ምድሩ በጠቅላላ ነው እኮ በዚህ ነገር ላይ እርግጠኛ ሆኖ ያለው። እኔ ብቻ እኮ ነው ይሄንን ነገር ማላውቀው።
አሁን ቆይ አሁን ይህንን አንተ እርግጠኛ ብትሆንበት እኮ አሁን ሰሊናን ጥራትና ልስማት ምናምን ማለት አይጠበቅብህም ነበር። አሁን ሰሊና በዚህ አጋጣሚ ቤተሰቦች መናገር የምፈልገው ነገር ሰሊና ትላንትና በተነገረው ቪዲዮ ላይ የፍቅር ሞክሼ ነች እና ቲክቶክ ላይ ደግሞ ከኔ ጋር ረጅም ጊዜ ስትሰራ ምናልባት ታውቋት ይሆናል። ከ3 ዓመት በላይ ቲክቶክ ላይ አብረን እንሰራለን። Plus ደግሞ ከኔ ጋር አብሮ አደጌም ነች። Plus ደግሞ ሰርከስም አብረን ረጅም ጊዜ እንሰራ ነበረ። እሷን እዚህ ጠርተናታል። የጠራንበት ደግሞ ምክንያት ደግሞ ፍቅር ያወራችውን ነገር ለማስረገጥ ነው። በቃ ጉዳዩ
አረጋግጣ ቁርጣችንን ታሳውቀን እንጂ ያለውን ነገር እስኪ እንስማው እንየው እንጂ ሌላ ምንም እኮ አሁን ያለቀለት ነገር እስኪ
አዎ አንሽ አሁን at least ማለት ነው እኔ አሁን እሷ ትምጣና አንሽ ልክ ነህ እኮ ነው። አሁን ስሜት ምናምን ሳይገባኝ ምናምን ቀርቶ አይደለም ደግሞ ግግም እያልኩብህም አይደለም። ግን አሁን እሷ ትምጣና ያለውን ነገር አብርተን ምንድን ነው እየተፈጠረ የነበረው ያኔ የተሰማው
ቶፋ ምንም የሚገርም ምንም የሚቀይር ነገር የለውም። ምንም የምናውቀውን እውነት አሁን ዝም ብላ መተን ልባችን ይርጋልን እንትን እንበል ነው እንጂ ኪያ በጣም ሚስጥረኛ የሆነች፣ በጣም ውስብስብ ያለች፣ ከጀርባ በጣም ብዙ ነገር የደበቀች አይነት ሴት ናት።
እኮ እሺ አሁን
የሚገርም ነገር አንዱ አምነናት ዝም ብለን አላቅም በቃ አላቅም በቃ ውስጤ ትንሽ ከተረጋጋና የሆነ ነገር እንኳን ካለችኝ ምናምን ነገር ብዬ ነው ትንሽ ሊያጠራጥረኝ የሚችልና ወደኋላ ሊመልስልኝ የሚችል ነገር ከተናገረች ብዬ ነው በቃ ታውቃለህ።
እሺ ታዲያ አሁን ሰሊና ለምን ጥራልኝ አልከኝ? እኔ እኮ አሁን እኮ
መታ ይሄ አሁን ፍቅር ስትለውን ነገር ያለችውን ነገር ከደገመችው እኔ እንጃ እኔ ምን እንደምሆንም አላውቅም።
ምን እንደማደርግም አላውቅም።
ስለዚህ ቢያንስ እሱን እንኳን ጠብቅ ነው የምልህ። ዲኤንኤ ምናምን ርቆብህ ነው አይደለ የሁሉ ነገር እየተፈጠረ ያለው። ስለዚህ ዲኤንኤው እስኪመጣ ድረስ መታገስ የማትችል ከሆነ at minimum እሷ እስክትመጣ ድረስ በሰላም ጠብቅ።
እሺ ምንድን ነው የምናደርገው አሁን?
ማለት አሁን ላይ ያን ያህል ተግባቦት የላችሁም ከእሷ ጋር።
እሺ ዲኤንኤውም አዎ ነው እሱማ ልክ ነህ እኮ። አሁን ዲኤንኤውም ቢመጣ ሰሊናም ደግሞ ያንን ራሷ ፍቅር የተናገረችውን ነገር ደግማ ብትናገር ምንድን ነው ማድረገው? ምንድን ነው የምንሆነው?
እኔ ምን አውቃለሁ?
ቆይ ቶፋ የሆነ መልስ ማምጣት መቻል አለብህ።
እኔ እኮ አንተ ደስ እንዲልህ ብቻ እኮ ነው ሰሊና።
እንዴት ምንም አላውቅም ትለኛለህ? የሆነ ነገርማ መፈለግ መቻል አለብህ።
እሺ እኔ ምን ላድርግ አሁን?
እኔ እንጃ የምታደርገውን ማድረግ መቻል ከአሁኑ አስበህ የሆነ ነገር እንትን በል።
አንድ እኔ እየመጣልኝ ያለው ነገር ሰሊናን እንጠይቃት ማለት ፍቅር ጭምጭምታን የሰማሁት ምናምን ብላ እርግጠኛ ያልሆነችበትን ነገር ነው ያወራችው። ሰሊና እና ኪያ ሰፈር ነው አንደኛ ነገር የምትኖረው። ስለዚህ ወሬው እንኳን የምር ከሆነ ቢያንስ እሷ ታውቃለች ብዬ አስባለሁ።
እኔ እኮ ለምን ፍቅርን እንደማታምናት እኔ እንጃ።
ሲጀምር ደግሞ
አንተ ብቻ ነው ማታምናት፣ እኔ ግን አምናታለሁ ፍቅርን። ለምን ብላ እንደዚህ አይነት ውሸት ትዋሻለች ብዬ አስባለሁ።
ሰሊና ናት የነገረችኝ ነው ያለችው አይደለ እኮ? የነገረቻትን ልጅ ቀጥታ አምጥተን ማውራቱ አይሻልም? ቀላል ነገር እኮ ነው አይደል? ስለዚህ አሁን already እየደረሰች ነው የሚሆነው። ፎቅ እየተሰቀልኩኝ ነው ብላ ደውላልኛለች። ስለዚህ አሁን already እየደረሰች ነው የሚሆነው። እሷ ከመጣች በኋላ ያለው ነገር fix እናደርጋለን። ስለዚህ አንተ እስከዛ ግን መረጋጋት ሞክር። በዚህ አጋጣሚ ቤተሰቦቻችን ተወራ ማለት መረጃ ነው ማለት አይደለም። ስለዚህ የተወራውን ነገር ደግሞ አጣርተን ሁኔታው ላይ ምክንያቱም አያስፈልግም ብዬ ነው የማስበው። ራሱ በወሬ ልናምን የምንችል ቢሆን ኖሮ የደም ናሙና ምንድን ነው የዲኤንኤ ናሙና መስጠት አስፈላጊም አልነበረም። ስለዚህ አሁን ናሙና ከተሰጠ በኋላ የተወሰነ ጊዜ መጠበቅ ነው አይደል? ከዛ
የፈለገ ነገር ሰው ግን ከመሬት ተነስቶ ያወራል። ቶፋ ሰው ዝም ብሎ ከመሬት ተነስቶ የእኔ ግን ጉዳይ ነው ይሄ ስለ ህይወቴ እኮ ነው።
ያውራም አያውራም እሱ የኛ ጉዳይ አይደለም። ማኑ አሁን የበለጠ ምናምነው እሺ፣ የበለጠ ምናምነው ዲኤንኤው ነው ወይስ አሉባልታው ነው?
አሉባልታውንም እኮ አሁን ምን እንደው ታውቃለህ፣ ባለው ተጨባጭ ዲኤንኤው እስኪመጣ ምናምን ያለው ሀቃችን አሁን እየተወራ ያለውን ነገር ነው። አሁን አጠገባችን ያሉ ሰዎች የሚያወሩት ነገር ነው። አስበው ነገ ዛሬ ነገ ዛሬ እያለን ዲኤንኤው እስኪመጣ ባለው ብዙ ነገሮች እየተቀየሩ ነው።
እሺ እሺ እሺ፣ አኔ
በእኔና በኪያ መካከል ያለው ነገር እንደዚህ እየተራራቀን ያለ ነው
በይንዳሻሽ እንዳልሽው ይሁና ምንም ካንቺ አይበልጥምና ምንም ካንቺ አይበልጥምና ይሁን ከማጣሽ ይሁና ምንም ካንቺ አይበልጥምና።
ነገር አለ። ታዲያ አልጠፋውም ምንም
ይዘህ ጠፍተሃል አልጠፋህም። ከጊዜ በኋላ ታወቀ አይደለ? የሰረቀውም ሰውዬ ፖሊስ ያዘው አይደለ? አሁን ያንን ነገር እኮ እየደገምከው እኮ ነው። አሁን አሉባልታ ይቅርና evidence ያለው ነገር እንስማ ነው። ዲኤንኤ ናሙና ተሰጥቷል አይደለ? ውጤቱ እስኪመጣ መጠበቅ ነው አይደለ? እንደዛማ ከሆነ እኮ አንተም እኮ ሌባ ተብለህ እኮ ያን እኮ ከርቸሌ ወርደህ ነበር ማለት እኮ ነው አይደል?
ቶፋ እኔ እንዴት እንደቀለለ አላውቅም። ነገሮች እንደዚህ በዚህ ልክ ነገሮች normal እንዴት እንደሆኑልህ አላውቅም።
እሺ አሁን
ግን ይሄ የሰዎች እያወሩ ያሉት ነገር እየተወራ ያለው ነገር ተብሎ እሷ ፍቅርም የተናገረችበት መንገድ ከመሬት ተነስቶ ዝም ብላ ላታወራ ትችላለች ነው እኮ እያሉ።
ቀሎኝ ነው እያልኩ አይደለም፣ ቀሎኝ ነው እያልኩ አይደለም። ግን ትልቁ ነገር አድርገነዋል ነው የምልህ። ትልቁ ነገር የደም ምንድን ነው የዲኤንኤ ናሙና መስጠት ነው አይደል? ናሙና ተሰጥቷል። Result እስኪመጣ መጠበቅ ነው። እሱም ደግሞ ካላስቻለ ደግሞ already ሰሊና እየደረሰች ነው የሚሆነው። ከእሷ አንደበት ደግሞ እኔም አልሰማሁም ምንድን ነው ጉዳዩ ስትለኝ ራሱ ይጠይቅሽ ነው ያልኳት።
አልችልም
ስለዚህ እሷ ስትመጣ የምናጣራ ይሆናል።
ሳምንት መጠበቅ አልችልም። ቶፋ
ይቅርታ ቤተሰቦቻችን፣ በዚህ አጋጣሚ ጭቅጭቅ አደረግነው። ሰሊና አሁን ትመጣለች። እስክትመጣ ድረስ ምንም እነሱ የምናወራውም ነገር ለእናንተ ጩኸትና ጭቅጭቅ ነው የሚሆነው። ስለዚህ ሰሊና ከመጣች በኋላ ቪዲዮን የምንቀጥልላችሁ ይሆናል። እስከዛው ግን አብራችሁን ስለምትቆዩ በጣም እናመሰግናለን። እሺ ተመልካቾቻችን በድጋሚ ተገናኝተናል። ያው ሰሉ በር ላይ ነች፣ ግቢ ብያታለሁ። እንግዲህ መጣች። ግቢ።
ሰላም ነው
ያለ ሴት
እኔ ቁጭ አልኩ።
ሰሉ እና እንደምን ከርመሻል?
ወይ? እንዴት ናችሁ? ሰላም ናችሁ?
እንዴት ነሽ? ሰርከስ ምናምን አቁምሽ እንዴ? ፋፋሽ እኮ በጣም።
አይ አላውቅም፣ ፈልጌው
እና ስራ ምናምን የለም ሰሞኑን? ከሰራን ቆየን እኮ።
አለ ከስራ ቪዲዮ ነው። ትንሽ busy ሆኜ ነው እንግዲህ እንመጣለን።
እስኪ እኔንም አሸቂኝ እስኪ።
ይሻላል።
ምን አባሽ ያለኔ ትሰሪያለሽ እንዴ?
አልሰራም እውነት
እና ይሻላል ምናምን ስትይ ብቻ ሰሉ ዛሬ ትረጂኛለሽ ብዬ ተስፋ አደርጋለሁ። እንግዲህ
ግን አጣደፋችሁ።
እኔ የረሳሽው ነገር ምናምን አለ?
እስቲ እያሰብኩ
ሰው እንዲያመጣልሽ ላስደርግልሽ። እንግዲህ ሰሉ የሆነ አንዳች ጉዳይ ገጥማን ነው እና ያሁኑንም እንደመጣ ትንሽ ዝም ነገር ብሎ የተፈጠረውን ነገር ምናልባት ካልሰማሽ ኪዩና አኑ ትንሽ ግጭት ላይ ነው ያሉት እና የግጭቱን መንስኤ ደግሞ ምንድነው? ኪያ ልጅ ስታጠባ ምናምን ነገር አይቷታል ነው እና እንዴት ልጅ ወልደሽ ሳትነግሪኝ ትቀሪያለሽ? ልጁ ምንም አይነት ችግር አይፈጥርም በእኔ life ላይ፣ ግን ደግሞ እንዴት ትክጂኛለሽ? እንዴት አትታመኝልኝም? ምናምን አይነት ነገር ነው እና በእርግጥ በሱ ቦታ ላይ ብንሆን እኛም ከሱ የባሰ ነገር ልናደርግ እንችላለን፣ ልንበሰጫጭም እንችላለን ምናምን። ጉዳዩ ትንሽ የሚያበሳጭ ነገር ነው። ግን ደግሞ ትናንትና ፍቅርን አግኝተናት አናግረናት ነበር እና ስናናግራት አንቺ እንደነገርሻት አይነት ነገር አድርጋ ነው ያወራችን እና ማለት ምን ያህል እውነት ነው የሚለውን ነገርም ለማወቅ ነው። እና የሆነ ጊዜ ላይ ዩኒቨርሲቲ ሄዳ ለ break መታ ድጋሚ በሄደችበት ሰዓት ላይ ነፍሰ ጡር እንደነበረች ሰፈሩ ላይ ምናምን ይወራ ነበረ። Plus ደግሞ ለእኔም የነገረችኝ ደግሞ ፍቅር ናት ማለት ሰሊና ናት ብላናለች። እና ምን ያህል እውነት ነው?
እርግጥ ነው ልጅ ነበራት ኪያ፣ አርግዛ ነበር። የምታውቂው ነገር አለ ከእሷ ጋር ቅርርባችሁ ምናምን በተመለከተ የሆነ?
ማለት ልጅ አላት?
ማለት ልጅ አላት ለማለት እርግጠኛ አይደለሁም፣ ግን እንዳልከው አንድ ሰፈር ነው ከኪያ ጋር።
ግን አርግዛ ነበር ነው እርጉዝ እንደነበረች አንቺ የሆነ ያህሉን እንኳን እርግጠኛ ነሽ ነው?
ነው አይደለም፣ እንደዛ አይደለም። አሁን ተረጋጋ። ሰፈር ላይ የሆነ አይነት ጭምጭምታ ነበረ፣ ይወራ ነበረ።
ለስሜቴ አትጨነቂ። እኔ ስለሚሰማኝ ነገር ስለምሰበረው ነገር ምንም እንዳያሳስብሽ።
ነው እንደዛ አይደለም
ትክክለኛ መናገር ያለብሽን ነገር ቃል በቃል እንድትናገሩ እፈልጋለሁ።
እኮ፣ እንደዛ አይደለም። ይኸውልህ አሁን ዩኒቨርሲቲ በነበረችበት ሰዓት ላይ ቶፋ እንዳለው የሆነ ጭምጭምታ ነበረ።
እሺ ምንድን ነው? እሺ
በእርግጥ
ምን አይነት ጭምጭምታ?
ጭምጭምታው ምንድን ነው?
ግን like በቃ ያው እርጉዝ ነሽ ምናምን የሚል ነገር ሰፈር ላይ ተወርቷል።
ምንድን ነው ጭምጭምታው?
ማለት ብዙ ሰው ግን ተረጋጋ፣ ቆይ አዳምጠኝ።
እና ከዚህ በላይ ምን አለ? ምን እረጋጋለሁ?
አንድ ተባለና ሆነ እኮ ይለያያል።
ምንድን ነው ምን ያው ነው ያው ነው። ሰው ዝም ብሎ እንደዚህ አይነት ነገር ሊፈጠር ይችላል፣ ሊያወራ ይችላል።
ያው አይደለም። ስማኝ፣ ተረጋጋና ልናወራባት።
እንደዚህ አይነት ነገር ምን ልናወራ እንችላለን?
እኔ አሁን ለምሳሌ ተባለ እንጂ እኔ በዓይኔ አላየኋትም ኪያ አርግዛ።
ሶሊ እኮ ተባለ ሰው ያለ ነገር አንስቶ ምናምን ነገር እንደዚህ ተባለ ብሎ
ስለዚህ
እስኪ
ሊያወራ ይችላል።
በተባለ እንደዛ
ፍቅርም ያኔ ማለት ነው ስለ እኔ ሞራል ሁላችሁም ስለ እኔ ሞራል እየተጨነቃችሁ ዳርዳር እያላችሁ ነው።
ተረጋጋ፣ መጀመሪያ ተረጋጋ።
ይሄ ግን ይኸውልሽ ስለ እኔ ህይወት ነው።
እንደዚህ ስለሆንክ አይደለም።
አኔ እሺ አንዴ ቁጭ በላ
ምንም የምታስተባብሉኝ የምታለሳልሱልኝ ነገር የለም። አውቃለሁ፣ ቤተሰቦቼ ናችሁ፣ ስለ እኔ ታስባላችሁ፣ ትጨነቃላችሁ ይሆናል።
አዎ፣ ስለዚህ ተባለ ተብሎ እኮ እንደዚህ አይኮንም እኮ። ሰው ብዙ
እንዴት
አኔ
ነገር ሊል ይችላል።
አይኮንም?
ሰው ብዙ
እንዴት
ቁጭ በልና
ነገር
አይኮንም? ምን ያህል እንደለፋሁላት ታውቂያለሽ?
እናውራ።
ምን ያህል እንደለፋሁላት ለዚህ ፍቅር ምን ያህል ዋጋ እንደከፈልኩ ታውቂያለሽ?
እሺ፣ ይኸውልህ አሁን የጠራችሁኝ እንደዚህ ልትሆን ነው እንዴ?
አኔ ቁጭ በልና እናውራ ያለውን ነገር።
አንድ ቀን እኔን ሳታቅ ማንነቴን ሳታቅ ይገባሻል?
እሺ፣ ቁጭ በልና እናውራ። ቁጭ በልና ተረጋግተን፣
አንዋር ማን እንደሆነ ሳታቅ 6 ዓመት ሙሉ ስትወጣ ስትገባ በሯ ላይ ቆሜ ዝናብ ፀሐይ እንኳን ሲቀጠቅጠኝ የነበርኩ ሰው ነኝ። ታውቂያለሽ?
አኔ እኮ ቁጭ በልና
ካገኟት ከተተዋወቅን ጀምሮ ደግሞ ስንት አይነት ውጣ ውረድ እንዳሳለፍን ታውቂያለሽ?
እሺ፣ ቁጭ በልና እናውራ። አሁን እኮ በአሉባልታ እኮ አይደለም፣ በአሉባልታ አይደለም፣ መፍትሄ ፈልገን አይደል
ምን እሺ ምን ይፈጠር? ምን ልትይኝ?
እሺ
የመጣኸው?
መፍትሄ ምን አይነት ነገር ወደኋላ
ሰኒ
እኔ አሁን ለምሳሌ እኔ አላስወለድኳት፣ ሲቀጥል እርጉዝ ሆና አላየኋት።
ያንን ዓመት ስትመልስ
እርግጠኛ ሆኜ እኮ እርጉዝ ነች ልልህ አልችልም።
ግን ተወርቷል አይደለ?
በቃ ሰፈር ላይ ተወራ ማለት
በዛ የተወራው ነገር ደግሞ አሳምኖሽ
እኮ እንዴት እንደተወራ ምናምን እንጠይቃት።
ሆነ ማለት አይደለም።
እኮ የተወራው ነገር ቶፋ ጭንቅላቷ ላይ እኮ የተቀመጠው ጭንቅላቷ ላይ የተቀመጠው የሆነ ነገር የራሱ የሆነ እርግጠኛ የሚያደርጋት ነገር ስላለ ነው፣ ስለተፈጠረ ነው።
አኔ እኮ እንዴት ነው ወሬው ከየት መጣ እንዴት መጣ እኮ ቢያንስ አሁን ለምን አትቀመጥም?
አሁን እኮ look ለማውራት ለመነጋገር እኮ ቁጭ ማለት
ይህ ሁሉ ዓመት ስታቻችለኝ
አኔ ለምን አትቀመጥም?
መረጋጋት መቻል አለብህ።
ይህ ሁሉ ነገር ይህ ሁሉ ጊዜ ማለት ነው ምንም እንዳልተፈጠረ የበግ ለምድ ለብሳ ኪያ ማለት ተኩላ የሆነች ሰው ናት።
ውስጤን አይተሽ የዋ መሆኔን አውቀሽ የወደደሽ ልቤን ጎዳሽ።
ታውቃለህ?
የዋ መሆኔን አውቀሽ ውስጤን አይተሽ የዋ መሆኔን አውቀሽ ያፈቀረሽ ልቤን ጎዳሽ።
መፍረድ አትቸኩል ሰኒ።
ለመፍረድ አትቸኩል። ስለተባለ ብቻ ሆነች ማለት አይደለም።
እስኪ ምን
አሁን ቁጭ በልና እናውራ።
አንቺ ከመሬት የተነሳ ነገር ወይም ደግሞ ዝም ብሎ ተራ የሆነ ነገር የምታወሪ ሴት ነሽ? እንደዛ ነሽ?
በዚህ ልክ የምትጠራጠር ከሆነ አንተ
እኮ እንዴት እንደመጣ ወሬው ምናምን እናጣራ። ቢያንስ እኔ እኮ እሷን ራሱ ለማውራት ራሱ እኮ ድል እየሰጠኝ አይደለም አኑ
እሺ ንገሩኝ። እሺ ምን ልትሉኝ እንደሆነ እኔ እንጃ። ምን እያላ
አላቅም እኮ። አሁን ግን እኔ መጠየቅ የምፈልገው እሷን ብዙ ጥያቄዎች አሉኝ።
ምንም እኮ እንዳወራም እኮ እድል አልሰጠኸኝም።
ወሬው እንዴት መጣ፣ ከየት መጣ፣ ማን ነው ያስወራው፣ እንዴት ነው የተወራው የሚለው ነገር ማወቅ የለብንም? አሁን እኮ እሷም እኮ እርጉዝ ሆና አላየቻትም አይደለ?
ስንት ጊዜ የሁሉ ነገር ተወጥቷል። የሁሉ ነገር ሳሳልፍ እንኳን ልቡ አይራራም። በዚህ ሁሉ ነገሮች ውስጥ ሳልፍ ለእሷ ብዬ የሁሉ ነገር ሳደርግ አንድ ቀን እንኳን ቆም ብላ አንዋር ከአንተ በፊት እንደዚህ አይነት ነገሮች ሊኖሩ ይችላሉ ብላ ፍንጭ እንኳን አታሳይም።
አንድም ሰው እኮ እርጉዝ ሆና ያያት የለም እኮ።
ፍንጭ እንኳን
ማንም ሰው እርጉዝ ሆኖ ያያት የለም አይደለ?
ከመሬት ተነስቶ ሰዎች ዝም ብሎ ሲያወራሉ።
እኔ ትናንትን
ሊወራ ይችላል፣ አይታወቅም። እኔ አሁን ልጅ አላት ተብዬ አውቃለሁ እንዴ? ምን ማለት ነው?
ይሄ እኮ ጠዋት የበላችሁ ምሳ እሷ እንቁላል በልታ ፉል የበላችሁ አይነት ተራ ወሬ እኮ አይደለም።
አሁን
አርግዛ ነበርን የሚያህል ትልቅ issue ሆኖ ነው።
ሰሊና፣ በዚህ ደረጃ እኮ የተወራው እኮ ተራ ነገር አይደለም ነው እኮ፣ ሰዎች ሊያዩት የሚችሉ ሊታይ የሚችል ነገር እኮ ነው የተነገረው የተወራው አይደለ ሰሊ?
ስለተባለ ሆነ ማለት አይደለም። እዛ አሁን እርግጠኛ ለመሆን እኮ ወይ እሷን ማናገር ነው ወይ ደግሞ ሲቀጥል ያለው
እሺ ቆይ ሰሉ ይቅርታ ቆይ አንዴ።
እኔ እኮ ደስ ብሎኝ ማለት ነው ደስ ብሎኝ እኮ ስጣታለሁ ጊዜ
እሺ ወሬውን ማን ያወራው? እንዴት ነው የተወራው? ማለት እንዴት ነው አንቺ ልትሰሚ የቻልሽው ወሬውን?
ሰፈር ላይ በጣም ብዙ ሰው ሲያወራ የነበረው ነው በሰዓቱ ማለት ነው።
ከዚህ በላይ እሺ።
ከዛ በኋላ ግን ቢያንስ እርጉዝ
አሁን ብዙ ሰው ቶያ አንድ የሰሊናና አንድ የፍቅር ነገር ብቻ እኮ አይደለም።
እሺ በቃ ጨርሱ።
ብዙ ሰው ቶያ ብዙ ሰው
እሺ ቆይ ልጠይቃት አንዴ፣ ቢያንስ እኔን እንኳን ዝም ብለህ ሰማኝ እንዴ። ሰሉ አንዴ እስቲ አንዴ እንኳን እስካወራት እስክጠይቃት ድረስ እስቲ ዝም በል፣ አንዴ እንኳን ዝም በል።
ቶፋ ምን እንዲመጣልኝ ዝም ልበል?
እሺ ወይ ውጣና እኔ ላናግራት።
ምን እንዲመጣልኝ ዝም በል?
እሺ
ወዴት እሄዳለሁ? ወጥቼ ሴት ነው የምሄደው። እናንተ ራሳችሁ ነው መፍትሄውን የምትሰጡኝ። ዛሬ የሆነ ነገር ሳትሉኝ ከእናንተ ራሱ አልወርድም።
እኮ እንድናወራ እድል ስጠና ታዲያ። ሰሉ ቆይ እሺ ማን ነበረ ሲያወራ ነበር? ማለት እሺ ብዙ ሰው ያወራዋል ምናምን አልሽ፣ ግን ምንም አይነት ነገር አላየሽም? ማለት ሆዷ ገፍቶ ምናምን ምንም የታየ ነገር የለም?
ቶዬ ሰፈር ላይ በሰዓቱ ዩኒቨርሲቲ፣ አዎ ዩኒቨርሲቲ የነበረች ሰዓት ላይ በጣም ሲወራ ነበር።
ዩኒቨርሲቲ ሄደሽ ሰዓት ላይ ነው እንደዚህ አይነት ነገር?
ነገር ግን እኔ ኪያ እርጉዝ ሆና አላየኋትም። ስለዚህ ነች ብዬ 100% እርግጠኛ ሆኜ ልነግርህ አልችልም።
እሺ ከአንቺ በተሻለ ስለ ጉዳዩ የሚሰማ ወይም ደግሞ የሰማ ሰው አሁን ለምሳሌ ፍቅርን ስንጠይቃት ሞክሼ ናት የነገረችኝ አለ። አንቺ ደግሞ ወሬውን source ኡን ያገኘሽበትን ቦታ ታስታውሻለሽ?
No፣ እገሌ ነው ብዬ የምልህ ነገር የለም። ግን ሰፈር ውስጥ በብዛት በሰዓቱ ነች ተብሎ ይወራ ነበር። ያ ደግሞ ሰፈር ላይ በሙሉ ማን ደፍሮ ይጠይቃታል እሷን እንደዚህ ተብሎ እርጉዝ ነሽ ወይ ተብሎ
እሺ እሷ ስለዚህ ለእንደዚህ አይነት ነገር ምን አይነት መልስ ትሰጥ ነበር?
አየህ
እንዴ at least
ይጠየቃል ሰው?
ዩኒቨርሲቲ የሄደችበት ጊዜ
ቤተሰቦቿ ምናምን ይህንን ወሬ አይቃወሙም እንዴ?
እንዴ? ምን ብለህ ነው እርጉዝ ሆና ካላየህ የሆነ ምልክት ነገር አይታ ነው። አሁን ለምሳሌ እርጉዝ ሆና ባያት ልጠይቃት እችላለሁ።
እኮ ከመሬት ተነስቶስ እንደዚህ አይነት ወሬ ይነሳል?
ይሄ እኮ ምንም ጥርጥር የለውም። በቃ ካምፓስ የሄደች ጊዜ ነው አይደል የተወራው። እዛ የሄደችበት ሀገር ካምፓስ እየተማረች እንደሆነ አስመስላ እዛ ጉዳዮቿን ጨራርሳ መጣስ ቢሆን እኔ እንደዛ ነው እየተሰማኝ ያለው።
በሱ እርግጠኛ አትሁን፣ በሱ እርግጠኛ አትሁን፣ እንደዛ አትወስን።
በቃ በእርግጠኛ እንደሆነ እኮ የሆነ እንዳልሆነ የሚያደርገኝ ነገር አንዱ ፍቅርም ዝም ብላ ከመሬት ተነስታ ነገርን የምታወራ ሴት አይደለችም። አንቺንም ብትሆኚ በዚህ መጠን አቅሻለሁ ነው በቃ ዝም ብሎ ተራልታናፍሽ የምትችይ ሰውም አይደለሽም። በቃ እስከሚገባኝ ነገር ማለት ነው።
እሺ እሺ
ሁለታችንም ከመሬት ተነስተን አይደለም። ነገር ግን በቃ አሉባልታም ሊሆን ይችላል፣ እርግጠኛ አይደለንም።
እኔ በሁኔታው ላይ ይሄ ወሬ ከተሰማ ማለት ነው እንዲህ ተናፍሶ ከተሰማ በጊዜው ላይ እርግጠኛ ነኝ ይሄ ወሬ ኪያ ጆሮም ላይ ይደርሳል ብዬ አስባለሁ።
አሉባልታ አይደለም፣ አሉባልታ አይደለም። ወይኔ
አይደል? ይመስለኛል እንደዛ ልትሰማ ትችላለች ብዬ አስባለሁ።
አዎ እንዴ በጣም ነበር ሲወራ የነበረው።
ስለዚህ ያለን አማራጭ ዲኤንኤውን መጠበቅ የማንችል ከሆነ 4ና 5 ቀን ሊሆን ይችላል የሚቀረው፣ ወይም ደግሞ አላቅም ሶፊ ምን ያህል እያስጨነቃቸው እንደሆነ አላቅም። ብቻ ግን ከሳምንት በላይ እንደሚፈጅ እናቅ ነበር አይደል?
ከዚህ በኋላ ምን ሊመጣ ዲኤንኤውስ?
ስለዚህ መቼ እንደሚመጣ specific አድርጎ አልነገረኝም ሶፊም። ስለዚህ እስከዛ ድረስ መጠበቅ እንኳን የማንችል ከሆነ ያለን አማራጭ ኪያን እዚህ እኛ ራሳችን ባለንበት ጠርተን ለምን አናወራት?
ያው ተመሳሳይ ውሸቷን፣ ተመሳሳይ ውሸቷን፣ ተመሳሳይ አንድ አይነት የሆነ ነገር ነው እንጂ የምታወራው ምን ልታወራ ትችላለች?
በቃ ይኸውልህ አኑ ይኸውልህ ያለው መፍትሄ ነው አይደል የምትፈልገው?
ቶፋ ይኸውልህ እስካሁን
መፍትሄ ነው አይደል
እሺ
ከተፈጠሩት ነገሮች አንዱ
የምትፈልገው?
ምን ማድረግ እንችላለን?
ምን እንደምትለን ታውቃለህ?
እሺ
መፍትሄ ነው አይደል የምትፈልገው?
ትመጣለች እዚህ ጋር ትቀመጥና ምን እንደምትል ታውቃለህ? እኔ ምንም የማውቀው ታሪክ የለም በዚህ ጉዳይ ላይ ምናምን ነገር፣ ወይም ደግሞ አዎ እና ምን ይፈጠር ነው የምትለው።
እኮ ካለችም እሱም አንድ ነገር ነው ነው
ምንም ነገር እንዴት አንድ ነገር እንዴት በዚህ ደረጃ ሰው careless ይሆናል ስለ ሰው ህይወት? ቶፋ አንተ የሁሉ ነገር ተደብቆ ቢሆን እንደዚህ ነው የሚሰማ? አንቺስ ብትሆኚ እስኪ ከአንድ ሰው ጋር ፍቅር ይዞሽ ቢሆን
አሁን እኮ ተደበቀ አልተደበቀም የሚለው ነገር እኮ ጥቂት ቀናት ነው የቀሩት። 4ና 5 ቀን መታገስ ነው። ወይም ደግሞ እሱን ቀን መታገስ አልችልም የምትል ከሆነ ደግሞ እናምጣት፣ እንጠይቃትና እርግጠኛ እንሁን በዛ። እሺ አሁን ምንድን ነው?
ተመሳሳይ ነገር ነው እኮ የምትናገረው ሰውና ተመሳሳይ አንድ አላውቅም ምን እንደምናደርግ እናንተ ትነግሩኛላችሁ።
እሺ አሁን ምን እንድናደርግ ነው የምትፈልገው አንተ?
በዚህ ሰዓት ምን እንደማደርግ እኔ ራሱ ጨንቆኛል።
እኮ ተረጋጋና ነው። እንደዚህ እየሆንክ እኮ አይደለም መፍትሄ ሊገኝ የሚችለው። እንደ አሁን ቶፋ እንዳለው በቃ ሁለት አማራጭ ነው ያለ።
እኔ እኮ የሰጠኋት ጊዜ
አንዱ 4ና 5 ቀን ተረጋግተህ መጠበቅ ነው የዲኤንኤ ውጤት። አይ ካልክ ደግሞ እንጥራት፣ ኪያን እናውራት፣ ያለውን ነገር እንፍታው።
ሰሊና ታውቂያለሽ፣ የሰጠኋት ጊዜ ያባከንኩት የከፈልኩት መስዋዕትነት እኮ ምንም አይቆጨኝም ነው። ግን በዚህ ደረጃ ሰው እንደው የሰው እምነት ሊበላ ይችላል። ሰሊና በዚህ ደረጃ በዚህ ልክ እንዴት አንድ ሰው ከመሬት ተነስቶ ምንም እንዳልተፈጠረ ሆኖ ይኖራል?
አሁን እንደዚህ እኮ የምትሆነው ስለምትወዳት ነው። Like በቃ ግን በዚህ ልክ እርግጠኛ አትሁን ነው በቃ። አሁን እኮ ሁለት ነገር አለ አይደለም? በሁለት ነው ያለን አማራጭ። በቃ ወይ እሷን እናናግራት ወይ ደግሞ የዲኤንኤ result እንጠብቅ።
ከምንም በላይ እኮ እያመዘነ ነው እኮ። አሁን እኮ አላየሁም፣ እርግጠኛ ነኝ በአይኔ አላየሁም ነው እንጂ ሰው እያለ ያለው ይህም ሁሉም ሰው እኮ የሚለው ምናምን ነገር ይነበራል፣ ይወራል።
እሺ እሷንም አናውራት፣ እሷንም አናውራት፣ የዲኤንኤ ውጤት አንጠብቅ። በቃ ኪያ ልጅ አላት እንደምድም። እንዲህ ነው የምትፈልገው።
እኔ እንጃ ሰው አላውቅም፣ ምን እንደምልሽ አላውቅም፣ አላውቅም።
በቃ ያለው መፍትሄ ሁለት ነው አልኩህ እኮ።
ስለዚህ ራስን አረጋጋና እናናግራት ኪያን። አይ ደግሞ የምትል ከሆነ የዲኤንኤ ውጤት እንጠብቅ በቃ።
ማን ነው የሚታመነው? እሺ በዚህ ልክ እስኪ ማን ነው ኪያ ካልታመነች ማን ነው የሚታመነው?
በቃ እኔ
ቶፋ
ደውዬ
ተቀየርሽ ወይ አንቺም ተቀየርሽ ወይ በጣም ያሳዝናል። አንቺ እንደሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል?
በገፋ እሺ ቆይ እኔ አሁን እኮ እያወራሁ ያለሁት እኮ ከአንተ ምን የተለየ ነገር አለው እያልኩ እኮ ነው እንዴ።
ምን ልታይ ነው? እስኪ ምን አሁን እኮ
አቤት ዘንድሮ አቤት ዘንድሮ የልቤን ነገር
ሰፈሩ ላይ እንዴት ነው የተወራብህ የዛኔ እንዴ? Even የምታስታውስ ከሆነ mother መግቢያና መውጫ አጥታ ነበር፣ የሌባ ልጅ ምናምን ነገር እየተባለች፣ ምንድን ነው የሌባ እናት እየተባለች። ስለዚህ አሁን ያን የተፈጠረውን ነገር እንድገመው እኔ። ስለዚህ አንተ ላይ የደረሰውን ነገር ድጋሚ ለምን እንደዛ እናደርጋለን? ባለ ጉዳዩ አለች አይደለ? ባለ ጉዳዩ እዚህ ትመጣለች። ከዛ በኋላ የተሰማውን ነገር እንነግራታለን። እንደነገርከኝ ደግሞ ቅድም እንግዲህ ተመልካቾቻችን በዚህ አጋጣሚ መናገር የምፈልገው ነገር ቅድም ካሜራ ከማብራታችን በፊት በጣም ብዙ ወሬ አውርተናል ከእኔ ጋር እና እንደነገረኝ ከሆነ even ያሳለፍኩትን አይደለም የበላሁትን ሳይቀር ነግራት ነበረ። ጊዜ ነበረን፣ ይህንን ነገር ለመናገር የሚሆን ጊዜ ነበረን። ግን ደግሞ አልነገረችኝም ነው ያለኝና
ቶፋ የቀን አጋጣሚዎቼን ሁላ ነግራት ነበረ። ቡና እንኳን አንድ ቦታ ቀይሬ ጠጥቼ እንኳን ከሆነ ዛሬ የሚገርምሽ ነገር አንዱ እንደዚህ አይነት ቦታ ነው ቡና የጠጣሁት ብዬ ማውራት አይነት ሴት እኮ ናት። የሚገርም ነገር አለ ቶፋ፣ ምንም እኮ የሚቀረን ነገር የለም እኮ ስናወራ። እኔ ይህንን ባህሪን ራሱ ሁሉ ነገር የመናገርን እያንዳንዱን ነገር ከእሷ ጋር የማውራትን እንትን ያገኘሁት ራሱ የሚገርም ከእሷ ነው። እሷ ናት እንደዚህ እንደዚህ ዋልኩኝ፣ እንደዚህ ገባሁ፣ እንደዚህ ወጣሁ፣ አኑ ምን ላይ ነህ፣ እኔ እንደዚህ አይነት ምናምን ነገር ብላ ስታወራኝ የነበረው። እንደዚህ አይነት ጥቃቅን ነገሮችን እያወራች ያስለመደችኝ ሴት ከአንዳንድ ተቀየራ ደግሞ ልጅን የሚያህል ነገር ደብቃኝ ሳገኝ ምን እንዲሰማኝ ነው የምትጠብቁትና ተረጋጋ የምትሉኝ እናንተ ራሱ?
እሺ አንዴ ይቅርታ። አሁን ሰዱ ይኸውልሽ በቃ አሁን already አንዴ ሁኔታው ተፈጥሯል ማለት ምንም የምናድበሰብሰው አንዱን ለማስደሰት አንዱን ለማስከፋት ምናምን የምንጥርበት ሁኔታ ላይ አይደለም ያለነው፣ ወይም ደግሞ አንዱን ከአንዱ የምንደብቅበት ሁኔታ ላይ አይደለም ያለነው።
ውይ
ስለዚህ ያለውን ነገር የምታውቂው ድረስ ንገሪኝ እስቲ።
ስንት ነገር አሳለፍኩ እኮ ስንት ነገር።
የኔ እኮ የማውቀውን ድረስ ነገርኩህ። ከዚህ የተለየ ምንም ነገር የለውም። በቃ በሰፈር ላይ ሲወራ የነበረው ነገር ነው።
እሺ ጓደኛሽ ነች አይደለ? ማለት ያን ያህል close ባትሆኑ
ጓደኛ አይደለችም ግን ያ አብራ አንድ ሰፈር ነው ያለነው።
ሰሊና እስካሁን ከሆንኩት በላይ ምንም ልሆን አልችልም።
እሺ፣ በጣም እሷን የሚያውቃት በደንብ የምታውቂው ጓደኛ ምናምን የለም?
ታውቂያለሽ
ቶዬ አሁን እኮ በቃ ከደወልክላት ለምን direct እሷን ማውራት እኮ አሁንም ዙሪያ ጥምጥም መሄድ እኮ አስፈላጊ አይደለም።
ሰሊና፣ ተመሳሳይ ፍጥጥ ያለ ነገር ተመሳሳይ ነገር ነው የምታወራው።
እዚህ በቃ እሷን ማውራት ነው
ነው
አንቺ የምታውቂውን ነገር
ያለውን ነገር።
እሱማ አይቀርም እኮ እሷን አሁን እዚች ጋር መታ እናወራታለን።
አንቺ ንገሪኝ።
ግን ከዛ በፊት ግን የምናውቀው ነገር ቢኖር አሁን ለምሳሌ የዲኤንኤ ምርመራ ከመመርመሩ በፊት ይህንን ነገር ብናውቅ ከመመርመሩ በፊት ይህንን ነገር ማውራት እንችል ነበር። ይህንን ነገር አልሰማንም። ስለዚህ በየጊዜው አዳዲስ ነገር እየሰማን ያለ ነው። አዳዲስ ነገር በሰማን ቁጥር ደግሞ ጥያቄዎቻችን በዛው ልክ ነው የሚስተካከሉት ማለት ነው።
ጉዷ መች ያልቃል? መች ያልቃል?
ገብቶሻል ሀሳቤ?
ውስጤን አይተሽ የዋ መሆኔን አውቀሽ የወደደሽ ልቤን ጎዳሽ።
ስለዚህ የሆነ ነገር ፍንጭ ብትነግሪኝ ቢያንስ ለመጠየቅ እንኳን ይመቸኛል ነው እንጂ እሷን
የዋ መሆኔን አውቀሽ ውስጤን አይተሽ የዋ መሆኔን አውቀሽ ያፈቀረሽ ልቤን ጎዳሽ።
አምጥተንማ እናወራታለን። እሱ እንዳለ ሆኖ ግን የሆነ የሆነ ነገር ደግሞ ብትነግሪኝ መስቀለኛ ጥያቄ ልጠይቃት እችላለሁ በሚል አንጻር።
በጣም የሚገርምሽ ነገር አንዱ እኮ የሆነ ስለ ካምፓስ ህይወቷ ራሱ ብዙ ማውራት አልፈልግም። በቃ ቆርጬው መጣሁ ምናምን ነገር። እኔ እንዴት ነው እንዲህ ማልጠረጥረው? የሚገርምሽ ከኔ በፊት ስለነበረው ህይወቷ እኮ አይመለከተኝም ብዬ፣ ምክንያቱም ከአንተ በፊት ከኔ በፊት ስለነበረው ህይወቷ አይመለከተኝም የምታወራበት መንገድ ራሱ ለእነዚህ ነገሮች እያመታቸችኝ እንደነበረ አንድ ቀን እንዴት መጠርጠር አቃተኝ? እንዴት ነው እንደዚህ ያላሰብኩት? ከዛ ዲያስፖራ ጋር ሄጄ በጣም በሚገርምሽ ሁኔታ ያ ዲያስፖራ ጋር ራሱ ምንም አይነት ከዲያስፖራ ጋር ግንኙነት እንደነበራት የፍቅር ታሪክ እንደነበራት ምንም የማውቀው ታሪክ የለም። ልትሄድ እንደነበረ እኔና እሷ ሌላ ፕሮግራም ላይ ልንሄድ ተቀጣጥረን የኔን ፕሮግራም ሰርዛ እዛ ዲያስፖራ ጋር ልትሄድ እንደነበረ የዕለት ሁለት አግኝታ ነው የነገረችኝ። የሚገርምሽ ነገር አንዱ ልትሄድ እዛው ሰዓት ላይ 8 ሰዓት ልትሄድ 7 ሰዓት ላይ ነው የነገረችኝ። ብዙ ነገሮች በህይወቷ ትላልቅ የሆኑ issue ዎችን አትነግረኝም። እኔ ግን አልነቃም ስለማምናት ለእሷ ያለኝ ፍቅር ለእሷ ያለኝ እምነት ነው እዚህ ደረጃ ላይ እንድደርስ ያደረገኝ። የሚገርምሽ ነገር አንዱ ከመሬት ተነስቼ አይደለም እንደዚህ ምጮኸው፣ ከመሬት ተነስቼ አይደለም ነው እንዴት እንደዚህ ሰው ሊያደርግ ይችላል የምለው። ከዚህ በኋላ ማንን ላምን እችላለሁ? እኔን የሚያዩ ሰዎች፣ እኔ ላይ የተደረገውን ነገር የሚያዩ ሰዎች ራሱ ከዚህ በኋላ ማን ነው ማንን የሚያምነው?
አሁን ወደዚህ ውሳኔ ግን ከመቅረባችን በፊት እኮ በነገሮች እርግጠኛ መሆን ስሜት አይኖረውም አይደለም፣ አውቃለሁ ሊረብሽ ይችላል። ግን በቃ ያለውን አማራጭ መወሰን ጥሩ አይደለም።
አሁን እኮ አንተ ደምድመሃል።
እሺ እኮ የትኛው ነገር ነው እኔን እርግጠኛ እንደሆነ የማያደርገኝ ነገር? ስታጠባ ልጇን ያየሁት ነገር ነው እርግጠኛ እንዳልሆነ የሚያደርገኝ ወይስ ፍቅር መታ ልጅ እንደነበራት ምናምን ነገር አርግዛ እንደነበረ ምናምን ነገር የተናገረችው ነው እርግጠኛ የማያደርገኝ? አንቺስ ጭምጭምታው እኮ ማንም ሰው ሰምቷል ያልሽው ነገር ነው እርግጠኛ እንደሆነ የማያደርገኝ? እሺ በየቱ ነገር አይ ይሄ ነገር ትክክል አይደለም ኪያ ልመናት የምል የሚያደርገኝ ነገር ምንድን ነው? እሺ ምን ልበል?
በቃ መታገስ ነው ያለው አማራጭ፣ መታገስና result መጠበቅ ነው፣ ወይ ደግሞ ኪያን አውርተን ከሷ ያለው ነገር፣ ሁለት ነገር ነው በቃ ያለው አማራጭ።
ይሄንን እንደዚህ አይነት ነገር ይሄ ሁሉ አይነት ነገር ተሸክሜ ዝም ብዬ ቁጭ ልበል?
ከዛ ውጪ
በየትኛው አቅሌ ነው እንቅልፍ ተኝቼ ማድረው?
በቃ እናውራት፣ እሺ እናውራት።
የትኛው ነገር ነው ስራ እንድሰራስ የሚያደርገኝ?
ቶዬ ለምን ኪያ
ይኸውልህ እሺ አንተ ራስህን አረጋጋ። እኔ
ምንድን ነው ማረጋጋው? ስትመጣ አይኗን ፍጥጥ አድርጋ ምንም እንዳልተፈጠረ እስከ ዛሬ ስትነግረን የነበረውን ቱሪናፋ የሆነ ምንም ያልተፈጠረ ታሪክ ነው ስታወራልን የነበረው።
ግቡ ግቡ ግቡ።
እኔ እኮ በጣም የሚገርመኝ ነገር አሉ። ሰው እንዴት የሆነ ምንም አንቺ ሰሞልሽ እኮ ጉድሽ፣ ሰሞልሽ እኮ ጉድሽ፣ እሺ ሰሞልሽ አንቺ የሆንሽ
ያማል።
ያኔ ምን ሆነህ ነው?
ወይኔ አንቺ የተረገምሽ ነካ እውነት ነው የሰማሁት እያንዳንዱ ነገር። እኔ እኮ ጥርጣሬ ይዞኝ እኮ ነው።
ረጋ በል ረጋ በል ረጋ በል
ምንድን ነው የማይረጋ? ዝም በይ ገና ማን አንተ ምናምን ነገር ትያለሽ እንዴ አንቺ ገና ወይኔ
የምሩ ነው፣ የምርህን ነው።
አንተ ራስህን አረጋጋና ቁጭ በል።
ምን አገባ?
ማን ምን አገባ?
ኧረ ኪያ ደግሞ ተረጋጋም እንዴ?
እንዴት ነው ማያገባኝ? አንቺ በእኔ እያንዳንዱ ህይወት ላይ ወስነሽ የለ እንዴ?
ምን አገባ? ምን አገባ?
ምን አገባ? ምን አገባ?
አደ ቁጭ በል ገና ቁጭ በል።
እዚህ ቁጭ በል በቃ
ትንሽ አታስቢም?
የራስ ጉዳይ።
ለዚህም ተናነቀናዳ ከውሸቱም አልፈሽ አሁን ደግሞ
ኧረ ቁጭ በል በእናትህ።
አናትህን እንዳልል እሺ፣ ስነ ስርዓት ይኑርህ።
ዴ
ጭራሽ እየተሰናዘርን
አላችሁ እንዴ? ሁሌ ዱላ ምንድን ነው?
እንዴ! አኔ ምን ሆነህ ነው አንተ?
አይሰለቻችሁ እንዴ?
ምን ማድረግ ነው አንተ?
ትንሽ አይቀፍሽም?
አንቺ ቆይ ረጋ በይ።
ትንሽ አይንሽን በጨው አጥበሽ ትመጫለሽ እዚህ ድረስ
ተረጋጋ። ቁጭ በልና እናውራ።
ኧረ ና ቁጭ በል በእናትህ።
ትንሽ ህሊና ያላት ትንሽ ይሄም እንኳን ይዛታል አይኔን ለማየት እንኳን ትንሽ ይቸግራታል ብዬ ትመጫለሽ ብዬ በፍጹም ነው ያላሰብኩት።
ማነህ ነው እኔን ለማየት እንትን ብለው? ማነህ አንተ?
እንዴት ነው አንቺ እንደዚህ አይነት ግትር ሰውንሽው?
ማነህ? ማነህ?
ምን አይነት የተደበቀ ሰይጣን ሰው ነበርሽ አንቺ?
እኔ ውስጥ ምን አይነት ህይወት አለ? ማነህ አንተ?
ምንም የምንጣራው ነገር አለ?
ከፈለክ መለያየትም ትችላለህ። እኔ አይመለከተኝም።
ምንም የምንጣራው ነገር አለ?
ይሄ ጉዳይ አይደለም።
ምንም ይሁን ነገር አለ ከዚህ በላይ? እንዴት ነው ተረጋግቼ እስኪ ምንም እንዳልተፈጠረ በዚህ ደረጃ ክደት ተፈጽሞብኝ ቶፋ፣ በዚህ ደረጃ ክደት ተፈጽሞብኝ።
አሁን ቶፋ፣ ቆይ አንዴ ቶፋ፣ የጠራኸኝ ማለት ነው ከእሱ ጋር እናወራ ባልሆነ የጠራኸኝ ጨርሻለሁ።
አሁን ከአንቺ ማወቅ የሚጠበቅብን ነገር ስላለ አሁን ከሱ ጋር ያለው ነገር ጨርሳላችሁ። ግን እንደ ጓደኛም ማወቅ የሚፈልገው ነገር ካለ በግልጽ ቁጭ ብለን እናውራ።
እሺ፣ ምንድን ነው ከኔ ማወቅ የምትፈልጉት?